ሰላም ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። እነዚህ comment ኦች ጉባኤ ሐዲስ ኪዳን ላይ የሚጨመር ወይ የሚቀነስ የምትሉት ካለ፣ እንዲሻሻልም እንዲጠነክርም የምትሰጡት ሀሳብ ካለ ብዬ ጠይቄ ነበረ። ይሄ ዩቲዩብ ላይ post ያደረግኩት ነው። እንግዲህ comment ኦቹ እነዚህን ይመስላሉ። ሲፖሰቱ ክፍል 1 ክፍል 2 የሚለው ቢጻፍበት የሚል ነው፣ ጥሩ ነው። ከዛ ውጭ ደግሞ በወር አንድ ጊዜ ቅዳሜ ወይም እሁድ ረዘም ያለ ትምህርት ቢኖር ከሩቅ ለሚመጡ አማኞች ይላል። ጥሩ ሀሳብ ነው። በሌላም ሰው ቀርቧል። እስኪ እንግዲህ ወደፊት እናስብበታለን። ይሄኛው ደግሞ ለእኔ የተለየ ነው። ናዝሬት ነው ያለሁት ነው የሚለው። እግዚአብሔር ይስጥልን፣ እናመሰግናለን። ቃለ ሕይወት ያሰማልን መምህራችን ይላል፣ አብሮ ያሰማን። በበኩሌ በጣም ደስ ብሎኝ ነው የምከታተለው። ምንም እንከን የለውም። ወደፊት ካጋጠመን እናገራለን ይላል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ሁላችሁንም እግዚአብሔር ይጠብቅልን። እንጠብቃለን። በጣም አሪፍ ነው። እግዚአብሔር ጸጋውን ያብዛልዎት ይላል። እግዚአብሔር ይስጥልን፣ እናንተንም ያቆይልን። እናንተ ከሌላችሁ የሚሰማንም የሚጸልይልንም የለም፣ በጎ ምኞትም የሚመኝልን የለም። ስለዚህ እጅግ በጣም አመሰግናለሁኝ። እግዚአብሔር ይስጥልን። ሌላው ደግሞ እኔ የሚሻሻል ወይም የሚስተካከል የምለው የለኝም። ቢጨመር የምለው ከመድኃኒታችን ከኢየሱስ ክርስቶስ አምላክነት ጋር፣ ከሥላሴ አንድነት ሶስትነት ጋር አሕዛብ የሚያነሷቸው፣ የሚያርገበግቧቸው፣ ብዙዎች የሚያወናብዱባቸው፣ የሚቀጥፏቸው ብዙ ውሸቶች አሏቸው እና በዛ መሰረታዊ ሀሳቦችን ጥያቄ የሚሏቸው ይታወቃሉ። በዚህ ዙሪያ ትምህርታዊ መልስ ቢሰጥ እላለሁ ይላል። ጥሩ ነው። ይህንን እናስብበታለን። በፕሮግራም በቂ መልስ ለመስጠት እንሞክራለን። እንግዲህ እግዚአብሔር እድሜ እና ጤና ለሁላችንም ይስጠን። መልካም ነው የሚል ነው። ሁሉም እንግዲህ አብዛኛው ማለት ይቻላል ጥሩ ነው ይላል። ይሄኛው ቢሻሻል ብዬ የማስበው ቀኑን ቢቻል በሳምንት 2 ወይም 3 ቀን ቢጨመርለት ደስ ይለኛል። በተረፈ ግን ብዙ ነገር እያወቅንበት ነው። ለዚህም እግዚአብሔር መልካሙን ይስጥልን ይላል። እሺ፣ እናመሰግናለን። በእርግጥ ያው በሳምንት 2-3 ቀን ለማድረግ ትንሽ ይከብዳል። መመላለሱም ትራንስፖርቱም እነዚህም ነገሮች ከባድ ናቸው እንጂ ሀሳቡ ጥሩ ነው። በጣም ወደፊት እናስብበታለን። እንግዲህ እግዚአብሔር ይርዳን። በዚሁ ቀጥሎ ይላል። አሜን። እግዚአብሔር ይስጥልን በእውነት እናንተንም ይጠብቅልን፣ ከክፉ ሁሉ ያቆይልን፣ እድሜ ይስጥልን። Share እያደረጋችሁ ለሌሎችም ነቃ ጥበብ ሚዲያ እያላችሁ እንድታስተዋውቁ በእግዚአብሔር ስም እንጠይቃለን። እንግዲህ subscribe ኡ 7856 ደርሷል። ይህንን እንግዲህ ለሌሎችም እያጋራችሁ ከፍ ቢል፣ ተከታዮች ቢበዙ፣ ትምህርት ቢማሩ፣ ሌላ ዓላማ የለውም። እውነት ለመናገር ገንዘብ ለማግኘት ብቻ አይደለም። ይሄ 101.55 የምታዩት ዶላር በ2 ወር ምናምን የቆጠረ ነው እና ብር ለማግኘት አይደለም፣ ሳንቲም ለማግኘት አይደለም። አሁን ይሄ በ2 ወር ምናምን ይሄ መጥቶ ምንም የሚጠቅመውም ነገር የለም። ግን ዋናው ትርፋችን ሰው ነው። View ዎቹ እንደምትመለከቷቸው ናቸው። ለምሳሌ የባሕረ ሐሳብ የባለፈው 1100፣ ይሄኛው 2900፣ 2200 እንደዚህ ነው የታየው። የውዳሴ ማርያም ትርጓሜ 671፣ 686 እነዚህ ናቸው የታዩት እና ይህን ያህል view አይደለም ያለው። ትውልዱ ምን እየሆነ እንደሆነ አላውቅም። የእኛን ትምህርት ብዙ ሰው አይደለም የሚፈልገው፣ ጥቂት በሳል ሰዎች እንደሚፈልጉት አምናለሁ። አብዛኛው ግን እንደዚህ ቀልዳ ቀልዶች ምናምን ነገሮችን ማየት ነው የሚፈልገው ትውልዱ። Prank የሚደረጉ ሰዎችን ነው ማየት የሚፈልገው። እንዴት እናድርግ? ሰው እንሳደብበት እንዴ ቻናላችንን? እስኪ በዚህም ደግሞ እንድንበረታ ለሌሎችም እያደረሳችሁ እየጠቆማችሁ ቢያድግ ወደፊት ሌሎች ትምህርቶችንም መጀመር እንችላለን። የግድ መድረክ ላይ የሚጀመሩ ትምህርቶችንም አይደለም። እሱም ብቻ ሳይሆን በየትም ሆነን ሌላም ቦታ ሆነን ማስተማር እንችላለን። ስለዚህ እነዚህን ነገሮች እንድታስቡባቸው እንድትተባበሩም ጭምር ነው። ይሄ እንግዲህ ልመና አይደለም፣ ለንግድም አይደለም፣ የእግዚአብሔር ቃል እንዲስፋፋ ብቻ ነው። ለዚህ ደግሞ ይሉኝታ አያስፈልገውም። ስለምትከታተሉን ሁላችሁንም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በቅንነት share የምታደርጉ፣ ያለማቋረጥ ሳትሰለቹ share የምታደርጉ፣ like comment የምታደርጉ፣ ለሌሎችም የምታዳርሱ አላችሁ። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ቃሉ በሁላችሁም ይደርባችሁ፣ የቃሉ በረከት ይጠብቃችሁ። ያሰባችሁትን ሁሉ እግዚአብሔር ይፈጽምላችሁ። ይህ ነቃ ጥበብ ሚዲያ ነው። እኔም መጋቤ ሐዲስ ነቃ ጥበብ ከፍ ያለው ነኝ። በመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል የመጽሐፍተ ሐዲሳት ትርጓሜ መምህር ሆኜ አገለግላለሁ። አድራሻዬን ለማሳወቅ ያህል ነው። አንዳንድ ጊዜ ደግሞ እነዚህ ቋሚ ቦታ ሆነው የሚያገለግሉ ሰዎች ለእነሱ credit መስጠትም ያስፈልጋል። ምክንያቱም ቋሚ አድራሻ አላቸው፣ ቢያጠፉ የሚጠየቁበት፣ ቢፈለጉ የሚገኙበት፣ የተለያዩ ነገሮች እንኳን ቢኖሩ መጠናት የሚችሉበት ቦታ አለ ማለት ነው። ስለዚህ ከዚህ አንጻር ለዛ ነው ቦታዬን የምጠቅሰው። በጸሎታችሁ አስቡኝ፣ አትርሱኝ። ሀገራችንን ሰላም ያድርግልን፣ ቤተክርስቲያናችንን ይጠብቅልን። የቤተክርስቲያንን የወንጌል ጠላቶችን፣ የመስቀሉ ጠላቶችን አምላካችን እግዚአብሔር ማስተዋል ሰጥቶ እንዲመለሱ ያድርግልን። ዘመኑን መልካም ዘመን ያድርግልን። ወስብሐት ለእግዚአብሔር።